السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في التعليق على هذا الكتاب لفضيلة الشيخ عبد الرزاق بن عبد المحسن البدر حفظه الله تعالى الذي سماه موعظة النساء. ከዚህ ኪታብ ላይ ምክር ለሴቶች የሚለውን 21 ደርስን አሳልፈን ነበረ። ዛሬ አላህ ካለ 22ኛው ደርሳችን ነው የሚሆነው። እስካሁን ሼሁ ከጠቀሳቸው ትላልቅ ርዕሶች ውስጥ 9ን ወስደን ነበረ ያቆምነው። የዛሬ የሚሆነው 10ኛውና የመጨረሻው ርዕስ ነው። ዚነቱል ኢማን፣ የኢማን ሽልማት የሚል እሱን ነው የምንወስደው ማለት ነው። ከዚህ በፊት ብዙ ትላልቅ ርዕሶችን ወስደን ነበር ያቆምነው። ኡሱሉን ዐዚማ፣ ሂዳያቱል ቁርአን المرأة المسلمة، فتنة النساء ودرر الاختلاط، عبرة عظيمة في قصة الصحابية كريمة، قصة امرأة من أهل الجنة، قرار المرأة وقارها، تأملات في قوله تعالى وقل للمؤمنات يغضن من أبصارهن، نصيحة وتهنية، نعمة اللباس والفتنة فيه የሚለው ነው። ዛሬ ደግሞ 10ኛው ርዕስ የሆነውና የመጨረሻ ላይ የጠቀሰው ዚነቱል ኢማኒ የኢማን ሽልማት የሚለው ነው። አላህ ካለ የምናየው ምን አለ በዚህኛው ርዕስ ላይ 58ኛው ሰፍሐ ላይ ዚነቱል ኢማኒ تلكم هي الزينة العظيمة والحلية البهية الجميلة التي من وفق للتحلي بها والتجمل بها والتزين بها فقد وفق لأعظم الخير وسعد في دنياه وأخراه. زينة الإيمان የኢማን ሽልማት የሚባለው تلكم እሷ ናት እኮ هي እሷ الزينة ሽልማት የሆነ ውበት የሆነ العظيمة ትልቅ የሆነ ወሒልያ መሸፋፈኛኛ ልብስ የሆነ ነው። አልበህያ በጣም የሚያምር አልጀሚላ ውብ የሆነ ጀሚላና በህያ ቢማዕና ዋሂድ አለቲ እሷ መን ውፍቀ የተገጠመ ሰው ያን ነገር አላህ ከገጠመው ልተሐሊ ያን ነገር በራሱ ላይ ማምጣትን አላህ ከወፈቀው ቢሃ በዛ ወተጀሙል ራሱን በዛ ያስዋበ ሰው ወተዘዩን ራሱን በዛ ያስዋበች ፈቀድ በርግጥ ውፊከ ገጥሟል ሊአዕዘሚ ለትልቅ አልኸይር ጥሩ ነገር ለኸይር የሚባል ለትልቅ ኸይር ነገር አላህ ገጥሞታል። ወሰዒደ ደስተኛ ሆኗል ፊ ዱንያ በአዱኛውም ህይወቱ ላይ ወኡኽራ በመጨረሻውም ህይወቱ ላይ። ኢዝ ነገሩ هو الزينة الحقيقة والحلية التي لا نظير لها ولا مثيل። ኢዝ ነገሩ እኮ هو እሱ ነው الزينة ያኛው ሽልማት ያለው الحقيقة ትክክለኛ የሆነ ሽልማት እሱ ነው። መሸፋፈን መልበስ والحلية ልብስም የሆነ التي ያችኛዋ لا نظير لها እሱ የሚመስል ምንም ያልለ ولا مثيل እሱ የሚመስል የለም። አንዳንዴ አረበኛ ቋንቋ ላይ ሙራዲፍ የሆነ ይመጣል፣ ተመሳሳይ ነው የሚሰጠው ትርጉም አንድ አይነት ነው፣ ግን ሆን ብሎ ለማጠናከር የተለያየ ቃላቶችን ደጋግሞ ያመጣል። ለምሳሌ ነዚር እና መሲል بمعنى واحد። ومن عري من هذه الزينة فإنه فاقد للجمال وإن كان متحليا بأبهى الحلل وأحسن الثياب። ومن عري ከዚህ ባዶ የሆነ ሰው ራቁቱን የሆነ ሰው عن هذه الزينة ከዚህኛው ሽልማት فإنه እሱ እኮ فاقد ያጣ ነው للجمال ለውበት وإن كان ቢሆንም متحليا በራሱ ላይ ቢለብስም ራሱ ቢሆን بأبهى الحلل በጣም ውድ በሆነ ልብስ ራሱ ቢለብስም وأحسن الثياب ጥሩ ልብስም ራሱ ቢለብስ። ትክክለኛ የኢማን ሽልማት የኢማን ውበት የሚባለው ያ ምንድነው? ያን ያገኘ ሰው ደስተኛ የሚሆን ነው በአዱኛም በአኺራ። ያን ያገኘ ሰው አላህ ገጥሞታል ለጥሩ ነገር፣ አላህ ገጥሞታል ለጥሩ ነገር። ግን ያን ነገር ያጣስ ሐታ የፈለገ ልብስ ራሱ ቢለብስም የሚያምር ልብስ ራሱ ቢለብስም በጣም ውድ በሆነ ልብስን ገዝቶ ራሱ ቢለብስም ያ ለበሰ አይባልም፣ ራቁቱን ነው የሚባለው። ولما ذكر الله سبحانه في سورة الأعراف نعمة اللباس وإنزاله للناس ليكون لهم زينة وسترا وجمالا، قال الله عز وجل في ذلكم السياق الكريم: ولباس التقوى ذلك خير. ولما ذكر በጠቀሰ ጊዜ አላህ سبحانه وتعالى في سورة الأعراف ላይ በነገረን ጊዜ نعمة اللباس ልብስን መልበስን ያለውን ጸጋ በነገረን ጊዜ ወኢንዛሉ ሊናሲ ለሰዎች ማውረዱ ያኛውን ልብስን ሊየኩን እንዲሆን ለሁም ለነሱ ዚና ሽልማት እንዲሆንላቸው ወሲትራ መሸፈኛ እንዲሆንላቸው ወጀማለን ውበት እንዲሆንላቸው በነገረን ጊዜ قال عز وجل في ذلكم السياق አላህ ተዓላ ነገረን በዛኛው አገላለጽ ላይ ምን አለ በመቀጠል ወሊባሱ ተቅዋ ذلك خير አላህን የመፍራትም ልብስ ያ የተሻለ ልብስ ነው ብሎ አላህ ተዓላ ይነግረናል። ወሊባሱ ተቅዋ አላህን መፍራት ሁሌ አላህን መጠንቀቅ እሱ ትክክለኛ የሆነ ልብስ የሚባለው የተሻለ የሚባለው ልብስ ማለት እሱ ነው አለ። ኢዘን ይሄ ነው ዚነተል ኢማን የኢማን ሽልማት የኢማን ልብስ የሚባለው ይሄ ነው። አላህን ስብሓነሁ ወተዓላ መፍራት፣ አላህ ከከለከለ ነገር ላይ መከልከል፣ አላህ ባዘዘን ነገር መታዘዝ ይሄ ነው። ሐታ የምትለብሺው ልብስ ራሱ ሁለት ልብስ ብቻ ካለሽ ግን አላህ የምትፈሪ ከሆነ ይሄ ትክክለኛ ልብስ። ግን ብዙ አይነት ልብስ ቢኖርሽና በጣም ውድ የሚባሉት በጣም አዲስ የሚባሉት በጣም ፋሽን የሚባሉት ግን አላህ የማትፈሪ ከሆነ የውስን የተቅዋ ልብስን ካለበሽ ይሄ አስለን ተዋብሽ አትባይ። ወደፊት እንመጣበታለን። ሼኹ የሚጠቅሰው ነገር አለ። ኢዝ ነገሩ إن اللباس التقوى وحلية الإيمان هو الحلية الحقيقية والزينة التامة الكاملة። إذ ነገሩ إن اللباس መልበስ ልብስ መልበስ التقوى አላህን መፍራትን መልበስ ፍራቻን በራስ ላይ መልበስ وحلية الإيمان የኢማን ልብስ هو እሱ ነው። الحلية الحقيقية ትክክለኛ ልብስ የሚባለው እሱ ነው። ወዚና ውበት የሚባለው ሽልማት የሚባለው አታመ ሙሉ የሆነው አልካሚላ ሙሉ የሆነው التي ያችኛዋ من فقدها فقد الخير والفضيلة وفقد الحسن والجمال። ያችኛው ውበት ያልነው አላህን መፍራት ያ ልብስ ያልነው እኮ فمن فقد እሷን ያጣ ሰው فقد አጥቷል الخير ጥሩ ነገር መልካም ነገርን والفضيلة ልቅናን ሁሉ አጥቷል። ወፈቀደ አጥቷል አሁንም الحسن ጥሩ ነገር والجمال ውበት ነገር። فأي جمال يتصور بدون إيمان فأي جمال የትኛው ውበት ነው? ምን አይነት ውበት ነው እኛ ምናስበው ምንገምተው ምንቀርጸው በራሳችን ውስጥ بدون إيمان ያለ ኢማን ኢማን የላትም። አላህን አትፈራም፣ ሰላት አትሰግድም፣ ቁርአን አትቀራም፣ ዚክር አትልም፣ በጥሩ አታዝም፣ ከመጥፎ አትከለክልም። ግን ልብስ ለብሳለች። ይሄ ልብስ ምን ያደርግላታል? ይሄ ውበት እኮ አይደለም። ትክክለኛ ውበት የኢማን ውበት ነው። አላህን መፍራት ነው፣ ተቅዋ ነው። ይሄ ወላሂ ለዛ ነው እኮ ራሳችሁ ዙሪያችሁ ያለውን ሰው ተመልከቱ እስኪ። በተለይ አረብ ሀገር የምትኖሩ እህቶች፣ አረብ ሀገር የምትኖሩ ወንድሞች ተመልከቱ። የሚገዛው ልብስ በጣም ውድ የሚባል ልብስ ይገዛሉ። ፋሽን አዲስ ሞዴል የመጣውን ሞዳ አዲስ የመጣውን ይገዛሉ። ጫማውም ሁሉ መናው አዲስ ነው። ወማዕ ذلك ግን ጡማኒና የላቸውም፣ ሐታ ያን በውድ የገዙትን ልብስ ራሱ ለብሶ አይደሰቱበትም። ለምን? የውስጡ ደስታ የለማ፣ የውስጡ ውበት የለማ፣ ተቅዋ የለማ፣ ሰላት አይሰግዱም፣ ዝክር አያደርጉም፣ ቁርአን አይቀሩም። የታለ ደስታ? የታለ ኢማን? የታለ ደስታ የሚያገኙበት? የለም። ምን አለ ሼኹ? وأي حلاوة وحسن تتصور بدون تقوى الرحمن። وأي حلاوة የትኛው ጥፍጥና ነው وحسن ጥሩ ነገር የሚባለው تتصور ምን ገምተው ምናስበው بدون تقوى الرحمن አላህን ሳንፈራ ተቅዋ ሳይኖረን ምን አይነት ጣፋጭ ነገር ልናገኝ እንችላለን? ወላሂ አናገኝም። ነዓም አው قد تكون هناك مظاهر زائفة وأمور يفتتن بها الناس ويظنون أنهم بها على أكمل زينة وأحسن حلية، إلا أنهم بفقدهم لزينة الإيمان وحلاوة الإيمان يكونون فاقدين للزينة الحقيقية والجمال الحقيقي. نعم أو قد يكون ሊሆን ይችላል هناك እዛ ጋር مظاهر زائفة በግልጽ ከላይ የሚታይ ነገር ከውጪ የሚታይ መዛሂር ከውጪ የሚታይ ነገር ይችላል። ዛኢፋ artificial የሆነ የሚመስል وأمور ነገሮች ሊሆኑ ይችላሉ። يفتن بها الناس ሰዎች በዛ የሚፈተኑበት የሚሞከሩበት ويظنون ያስባሉ ويظنون أنهم بها على أكمل زينة እነሱ ويظنون ያስባሉ ይገምታሉ أنهم እነሱ بها በዚህኛው على أكمل زينة ሙሉ በሆነ ሽልማት ያሉበት ይመስላቸዋል። وأحسن حلية በጣም የሚያምር ልብስን የለበሱ ይመስሏቸዋል። إلا ነገር ግን أنهم እነሱ بفقدهم በማጣታቸው ስላጡ ምንን لزينة الإيمان የኢማን ሽልማትን ስላጡ وحلاوة الإيمان የኢማንን ጥፍጥናን ስላጡ። ይሄ ወላሂ ኢማን ጥፍጥና ነው፣ የሚጣፍጥ ነገር ነው፣ የሚጣፍጥ ነገር ነው። ያን ስላጡ ግን يكونون ይሆናሉ فاقدين ያጡ للزينة ለሽልማት ያጡ الحقيقة ትክክለኛ የሆነ ሽልማት والجمال ውበትን الحقيقي ትክክለኛ የሆነ ውበትን እንዳጡ ነው የሚታየው። ለምን? በአላህ ካላመኑ አላህን የማይገዙ ከሆነ ሰላት የማይሰግዱ ከሆነ ሱብሃንአላህ አንድ ሰው እንዴት ሰላት ሳይሰግድ ቀን ሙሉ ይውላል? ሙስሊም ሆኖ ሰላት ሳይሰግድ እንዴት ነው የሚውለው? አስረን ቀኑ እንዴት ነው የሚያሳልፈው? እንዴት ነው የሚተኛው? እንዴት ነው የሚንቀሳቀሰው? ሱብሃንአላህ እኔ እኮ ይገርመኛል። ሰላት ማይሰገድበት ቤት ምን አይነት ደስታ እንዲገባ ትፈልጋላችሁ? ምን አይነት ውበት እንዲገባ ትፈልጋላችሁ? ላ ወላሂ ደስታ አይገባም። ሸይጣን ነው የሚገባው፣ መከራ ነው የሚገባው፣ መባላት ነው የሚገባው። ሱብሃነ ረቢ። ولقد امتن الله سبحانه وتعالى على أهل الإيمان بأن أكرمهم بهذه الزينة وجملهم بهذه الحلية وأصبحوا لمخالطة الإيمان قلوبهم ولتذوقهم طعمه وحلاوته ولمعرفتهم بقدره ومكانته يحسون بمكانة هذه الزينة ويجدون ذلك في قلوبهم. ولقد برقد امتن الله سبحانه ውሏል على أهل الإيمان በኢማን ሰዎች ላይ ጸጋኑ ውሎባቸዋል። بأن أكرمهم እነሱን ስላከበራቸው ክብርን ስለሰጣቸው بهذه الزينة በዚህኛው ውበት በዚህኛው ሽልማት وجملهم አሳመራቸው بهذه الحلية በዚህኛው ልብስ وأصبحوا ሆኑ አነጉ لمخالطة الإيمان قلوبهم ስለተደባለቀ لمخالطة ስለተደባለቀ ኢማን የነሱ ኢማን قلوب የነሱን ቀልብ ስለተደባለቀ ولتذوقهم طعمه እነሱ ደግሞ የነሱን የኢማንን ጥፍጥናን ስለቀመሱ وحلاوته የሱን ጣዕም ስላዩ ولمعرفتهم ስላወቁ بقدره ያን ቦታ ومكانته ቦታውን يحسون بمكانة هذه الزينة እነሱ ያስባሉ ይመጣባቸዋል የዚህኛው የሽልማት ቦታው ወይዙን ያገኛሉ ذلك ያ في قلوب በቀልባቸው ውስጥ። አማኞች እንደዚህ ናቸው። አላህ ጥሩ ነገር የዋለባቸው አላህ ተዓላ ጥሩ ነገር ያደረገላቸው ሰዎች ይሄ ነው። قال الله تعالى እንደዚህ አለ في سورة الحجرات ولكن الله حبب إليكم الإيمان وزينه في قلوبكم وكره إليكم الكفر والفسوق والعصيان أولئك هم الراشدون فضلا من الله ونعمة والله عليم حكيم። አላህ ስብሓነሁ ወተዓላ በዚህኛው ሱራ ላይ ፊ ሱረቱል ሁጁራት ላይ አማኞች ላይ የዋለውን ጸጋ ነው የሚነግረን። ምን አለ ጌታችን አላህ ስብሓነሁ ወተዓላ? ወላኪን አላህ ነገር ግን አላህ ስብሓነሁ ወተዓላ ሐበበ ኢለይኩም ወደ እናንተ ተወዳጅ አድርጓል፣ እንድትወዱ አድርጓል። ምንን? አልኢማን ኢማንን፣ ወዘየነሁ ፊ ቁሉቢኩም ይሄን ኢማን ደግሞ በልባችሁ ውስጥ ምን አለው? አጌጠው። ወዘየነሁ አጌጠው በልባችሁ ውስጥ ይሄን ኢማንን። ወከረሀ ኢለይኩም ወደ እናንተ ደግሞ እንዲጠላ አደረገ። አልኩፍረ በአላህ መካድ፣ ወልፉሱቀ ማመጽ፣ ወልፉሱቀ ማመጽ፣ ወልዕስያን ወንጀልን መስራት አመፀኛ መሆን ማለት ነው። ኡላኢከ እነዛ እኮ ሁሙ ራሺዱን እነሱ ትክክለኛ መንገድ የተመሩ ሰዎች እነሱ ናቸው ብሎ አላህ Subhanahu Wa Ta'ala ይነግረናል። ይሄ ደግሞ ፈድለን ሚነላሂ ወኒዕማ፣ ይሄ ደግሞ አላህ Subhanahu Wa Ta'ala በእኛ ላይ የዋሉ ልቅና ነው፣ ኒዕማ ነው፣ አላህ እኛ ላይ የዋሉ ጸጋ ነው። ወላሁ ጌታ ዓሊሙን አዋቂ ነው፣ ውስጣው የሚያጌታን ሐኪሙን ጥበበኛ የሆነ አምላክ ነው። ኢዘን ይሄ ትልቅ ኒዕማ ነው። ምንን አላህ Subhanahu Wa Ta'ala ኢማን እንድንወድ ወደኛ ስላደረገ ይሄን ኢማን ደግሞ በውስጣችን በልባችን ውስጥ አጌጠልን። እኛ ደግሞ እንድንጠላ ኩፍርን፣ ፉሱቅን፣ ዕስያንን፣ ወንጀልን መስራትን፣ በአላህ መካድን፣ ንፍቅናን እንድንጠላ ስላደረገ ይሄ ትልቅ ጸጋ ነው። ለዛ ነው ፈድለ ሚነላህ ወኒዕማ ያለው አላህ Subhanahu Wa Ta'ala። ወሻሂዱ ዋናው ቦታችን አለ ያኔ የተፈለገበት እኛ ከምናወራው ርዕስ ጋር የሚያያዘው ማለታቸው ነው። ቀውሉላሂ ዐዘ ወጀለ ወዘየነሁ የሚለው ነው። አይ አልኢማን ወዘየነሁ የሚለው በልባችሁ ውስጥ ይህን ነገር አጌጦ የሚለው አይ የምኑን ነው? ኢማኑን ነው። ፊ ቁሉቢኩም በቀልባችሁ ውስጥ። ፈአስበሐ قلب المؤمن الذي من الله عليه بذوق هذه الحلاوة وشهود هذا الطعم والهناءة بهذه اللذة يجد هذه الزينة في قلبه. فأصبح هنا قلب المؤمن በአላህ ያመነች ቀልብ الذي ያችኛዋ من الله አላህ በሱ ላይ የዋለው عليه በሱ ላይ بذوق በመቅመሱ هذه الحلاوة ይችኛዋን ጥፍጥናን وشهود በማየቱ هذا الطعم ይሄኛውን ጣዕምን ይሄን ጣዕምን وهناء አይ ያ ነገር ደግሞ ሀና የሚባለው ለምሳሌ ቁርአን ላይ አላህ እንዳለው ሀኒአን መሪአ ይባላል። ምን ማለት ነው? ያ የምበላው ምግብ የምጠጣው መጠጥ በቀላሉ ሳያስቸግርህ ይግባ ማለት ነው። ኢዘን ይሄ ኢማን ይሄ ጥፍጥና የሚበሉት ይሄ የቀመሱት እንትን ራስ ምንድነው? በሰላም የሚገባ ነው። بهذه اللذة በዚህኛው ጥፍጥና يجد የሚያገኝ هذه الزينة ይህችኛው ሽልማት في قلبه በቀልቡ ላይ ويحس ይሰማዋል أن هذه الزينة ይህችኛው ሽልማቱ እኮ التي من الله የዋለው عليه በሱ ላይ بها በዚህ وأكرمه እሱን ያከበረው بأن جعله ስላደረገው من أهلها ከነዛ ሰዎች ስላደረገው هي እሷ الزينة الحقيقية ትክክለኛ ሽልማት የሚባለው ይሄ ነው። والجمال الحقيقي ትክክለኛ ውበት የሚባለው ይሄ ነው። فلا يغتر بالمظاهر الزائفة التي تكون لأناس معوقا وصارفا عن تحقيق الإيمان وتتميمه وتكميله. فلا يغتر አይሸወድም፣ እሷም አትሸወድም። بالمظاهر በሚታየው ነገር الزائفة artificial በሆነው በውጪ ከሚታየው ነገር التي ያችኛዋ تكون ምትሆን لأناس ለሰዎች معوقا እሱ ወደ ኋላ የሚያስቀር وصارفا እሱ ዞር የሚያደርግ ከምን عن تحقيق الإيمان ኢማንን ከማረጋገጥ وتتميمه እሱን ከመሙላት وتكميله ከመሙላት። ኢዘን እነዚህ ሰዎችን እያየ ከአንተም እንዳትታለል ነው። ይሄን በማድረግ ታለ ደግሞ ኢማንክ እንዳይሞላ እንዳታደርግ ነው። በል ነገሩ لقد آل الأمر ببعض الناس إلى أن أصبحوا في البحث عن الزينة الموهومة يخالفون شرع الله ويعصون رسوله صلى الله عليه وسلم ويخالفون الفطرة السليمة التي خلقهم الله عليها وهم في توهمهم الخاطئ. بل ነገሩ لقد ሆኗል፣ آل الأمر ነገሩ ደርሷል ሄዷል። ببعض الناس በከፊል ሰዎች ጉዳያቸው የደረሰ إلى أن أصبحوا እስኪሆኑ ድረስ في البحث በመፈለግ عن الزينة ከሽልማት ልብስን ይፈልጋሉ፣ ሽልማትን ይፈልጋሉ። ምን አይነት الموهومة أي وهم ትክክለኛ ያልሆነ ይህን ዝም ብሎ የሚወገድ وهم የሚባል ጥርጣሬ ያለበት ትክክለኛ ያልሆነ ያ ደግሞ يخالفون የሚቃወሙ የሚቃረኑ ሸርዕ አላህ የአላህን ሸሪዓ ويعصون رسوله የሱ መልእክተኛ ደግሞ የሚያምፁ ويخالفون የሚቃረኑ الفطرة የተፈጠሩበትን ነገር السليمة ትክክለኛ የሆነ የዳነ التي ያችኛዋ خلقهم አላህ የፈጠራቸው عليها በዛ ላይ وهم እነሱ في توهم በሚያስቡት ነገር الخاطئ ሳሳት أصلا يظنون ይገምታሉ أنهم እነሱ بذلك በዛ يحققون الزينة ሽልማትን እንዳረጋገጡ ያስባሉ። والحلية ልብስን لأنفسهم በራሳቸው وأنهم يكتسبون እነሱ ያገኛሉ بذلك በዛ حسنا وجمالا ውበትን በዚያ የሚያገኙ ይመስላቸዋል። አንዳንድ ሰዎች ሸሪዓን የሚኻልፍ ነገር፣ የአላህን ትእዛዝን የሚኻልፍ ነገር፣ የረሱሉን ዓለይሂ ሰላም ሱና የሚኻልፍ ነገርን በማድረግ ውበትን ያመጡ ይመስላቸዋል፣ ደስታን ያመጡ ይመስላቸዋል። ይሄ ደግሞ ትክክለኛ አይደለም። በእነሱ ዝም ብሎ ጥርጣሬ ውስጥ ነው ያሉት። ይሄ ወላሂ ጥርጣሬ ውስጥ ነው ያሉት። የፈለገ ልብስ ብትለብስም ውድ ልብስም ፋሽን የሚባልም አዲስ የመጣ ቢባልም ምትለብስም ራሱ ከሆነ ያ ልብስ ከሸሪዓ ጋር የሚጋጭ ከሆነ ወላሂ ደስታ አላገኘችም፣ በል ውበቷን አላመጣች፣ ትክክለኛ ውበት አላመጣችም። እንዳይሸውዷችሁ ውጪ ወጥቶ ቢስቁ 32 ጥርስ አለም 64 ጥርስ ራሱ ቢያሳዩአችሁ ለእናንተ ፈገግ ቢሉም ሸሪዓን የሚኻልፉ ከሆነ ወላሂ ትክክለኛ ደስታ ከውስጣቸው የለም። ትክክለኛ ደስታ ሸሪዓን መከተል ነው። ትክክለኛ ሂጃብ መልበስ ነው። ትክክለኛ የኢማን ሽልማትን በራስ ላይ ማምጣት ነው። وهيهات ثم هيهات أن يكتسب الجمال بعصيان الرحمن وأن تنال الحلية بمخالفة الرسول الكريم عليه الصلاة والسلام. وهيهات أرى ነገሩ በጣም የራቀ ነው። ثم هيهات በጣም ነገሩ በመቀጠልም የራቀ ነው፣ በጣም የራቀ ነው። أن يكتسب ለማምጣት ለማግኘት الجمال ውበትን بعصيان الرحمن አላህን በማመጽ وأن تنال ለማግኘት الحلية ሽልማት بمخالفة الرسول الكريم የረሱል ሱናን በመኻለፍ ይሄን ለማግኘት የሚሞክር ሰው ይሄን የራቀ ነው። عليه الصلاة والسلام ሰላትና ሰላም በሳቸው ይሁንና وواقع هؤلاء أنهم يعيشون أوهاما زائفة وظنونا فاسدة وتحولات في الفطر القويمة والعقول المستقيمة. እነዚህ ሸሪዓን እየኻለፉ አላህን እያመጹ የረሱል ዓለይሂ ሰላቱ ወሰላም ሱናን እየኻለፉ ደስታ እናመጣለን ውበትን በራሳችን እናመጣለን ብሎ የሚያስቡ ሰዎች እነዚህ የራቁ ናቸው። አስለን ደስታን አያገኙም። ወዋቂው ሀውላ የነዛ ሰዎች ያሉበት ሁኔታቸው አሁን ስትመለከት አኖም እነሱ የዒሹን ይኖራሉ አውሃመን የሆነ ብሎ ያልተጨበጠ ነገር ጥርጣሬ ውስጥ የሚኖሩት ዛኢፋ artificial የሆነ የሚወገድ የሆነ ظኑንን ጥርጣሬ فاسد የተበላሸ وتحولات ከመቀያየር إلى الفطر القويمة ከትክክለኛ ከተፈጠሩበት ነገር ትቶ ወደ ሌላ ነገር ነው የተቀየሩት። والعقول አእምሮ المستقيمة ከትክክለኛ አእምሮ ተቀይሮ ነው ያሉት። ይሄ ወላሂ አላህ የሰጣትን ኒዕማ መንከባከብ ሲገባት ጥንቃቄ አድርጉ። አላህ የሰጠን ነገር አስን አላህ ይጠይቀናል። አንዳንድ እህቶች ሊዘናጉ ይችላሉ። አላህ ውበት ሰጣት፣ የተከለከልሽ ያንቺን ውበት አውጥተሽ ላልተፈቀደ አካል አታሳይ ነው እንጂ አላህ የሰጠሽን ውበትን ተንከባከቢው ተብለሽ አልተከለከልሽም። በል መንከባከብ በል ግዴታሽ ነው። አላህ ይጠይቅሻል። ثم لتسألن يوم عن النعيم ይሄ እዛው ይገባል። አላህ በእኛ ላይ ከዋሉ ጸጋ ላይ በትክክል ማንሰራበት ከሆነ አላህ ይጠይቀናል። ፀጉር ሰጠሽ፣ ፀጉርሽን መንከባከብ አለብሽ። ጥሩ ሰውነት ሰጠሽ፣ ያ መንከባከብ አለብሽ በምትችይው አቅም ማለት ነው፣ ሸሪዓን በማይኻለፍ ሁኔታ። አንዳንድ ደግሞ አሉ خلاص ራሳቸውን ጥሎ የሚኖሩ። ይሄ ደግሞ ጉዳቱ ላንቺ ነው። አንቺ ዛሬ ራስሽን ጥለሽ የምትኖሪ ከሆነ ነገ ደግሞ ማንም አያነሳሽም፣ ማንም ዞር ብሎ አያይሽም። አላህ ያዘነለት ሲቀር እንጂ ዛሬ ወንዶች የሚፈልጉት ምን አይነት ሴት ነው?
ውበት ያላት ጸጉሯ እዛ የደረሰ ሼባ እንደዚህ ሆነ፣ ይሄ ነው ፍላጎታቸው። አንቺ ግን ራስሽን የምትጥይ ከሆነ በተለይ ደግሞ ስራ ዓለም ውስጥ ካላችሁ እህቶች ራስሽን ዛሬ ማትጠብቂ ከሆነ ነገ ጉዳት ውስጥ ነው የምትገቢ። ውበትሽ አሁን ነው። ሸሪዓው በፈቀደልሽ መልኩ ራስሽን የምትጠብቂ ከሆነ፣ አለበለዛ ግን ነገ ታመሽ ሐታ ዛሬ የሰራሽው ብር ራሱ ላንቺ መድኃኒት መግዣ ራሱ ላይበቃሽ ይችላል፣ ላይበቃሽ ይችላል። ከዚያ አኳያ በምትችይው አቅም አላህ በሰጠሽ አቅም ራስሽን መጠበቅ አለብሽ፣ ውበትሽን መጠበቅ አለብሽ። እኛ የተከለከለው ምንድነው? ውጪ ያንቺ ውበት እንዳታወጪ ነው እንጂ ባለሽበት ቦታ ለባልሽ አሳይ፣ ችግር የለውም። ያ ደግሞ ውበት የምንጠብቅበት ደግሞ ምንድነው? ሰዎች አሁን የምናወራው አውሃም የሆነ ዝም ብሎ ያልተጨበጠ ውበት አይደለም፣ ወይም ደግሞ በተለያየ አመልያ የተቀየረ አይደለም። ቅንድብ ተቀይሯል፣ ከንፈር ተቀይሯል፣ አይን ተቀይሯል፣ ከኋላ አካል ተቀይሯል፣ ደረት ጡት ተቀይሯል። ምንም ያልተቀየረ ሁሉም ተቀይሮ አልቋል። ይሄ አይደለም እኛ የምንለው። ይሄ ደግሞ ራሱ የቻለ ምን አለ ጉዳት አለው። ኢንሻአላህ አላህ ካለ አመልያ በሚደረጉ ነገሮች ላይ እናወራለን ወደፊት፣ ወይ ደግሞ ተንቢያት ስንቀራ ከሆነ አላህ ካለ በዛ እንደዚህ የሚደረጉት አመልዮች ሐታ ትላልቅ ዶክተሮች ራሱ የሚናገሩት ነገር አለ ትልቅ ጉዳት እንዳለው። እነሱ ያው ነገር ብቻ ነው የሚያዩት እንጂ። طيب ከዛ ምን አለ ሼኹ? والعاقل ينبني حليته وزينته في دوع ما حد له في شرع الله المطهر وسنة نبيه الكريم صلوات الله وسلامه وبركاته عليه. والعاقل ትክክለኛ አእምሮ ያለው ሰው፣ ትክክለኛ አእምሮ ያለው ሰው يبني ይገነባል፣ حليته የሱን ውበቱን፣ وزينته የሱን ሽልማትን፣ في ضوء በዛ አቅጣጫ በዛኛው ብርሃን፣ በምን ብርሃን? ما حد ግድብ በተደረገለት ምን له ለሱ في شرع الله በአላህ ሸሪዓ ውስጥ المطهر የጠራ وسنة نبي ረሱል ሰለላሁ ዐለይሂ ወሰለም ሱና الكريم የተከበረ صلوات الله وسلامه وبركاته عليه የአላህ ሰላትና ሰላም በሳቸው ላይ ሆነ። وفي دعاء المأثور عن نبينا عليه الصلاة والسلام وفي الدعاء በዱዓ እንደመጣው المأثور ከሳቸው የመጣው በሱና የመጣው ማለት ነው። عن نبينا ከረሱላችን ከመልእክተኛችን عليه الصلاة والسلام وهو እሱ ይሄ ዱዓ ደግሞ في سنن الكبرى በትልቁ ሱነን الكبرى ውስጥ ነው የሚገኘው للإمام النسائي አቡ አብዱራህማን አሕመድ ብን ሹዐይብ 303 ሂጅራ ላይ የሞተው وغيره ሌሎችም ኢማም አሕመድ ዘግቦታል ይህን ሐዲስ بسند በሰንሰለት ثابت በተረጋገጠ من حديث عمار بن ياسر ሐዲስ አልፏል፣ ባለፈውም አይተነዋል። وهو ያ من جملة أدعية الصلاة ይሄ ዱዓ ደግሞ ሰላት ውስጥ እያለን ከምናደርጋቸው ዱዓዎች ውስጥ አንዱ ይሄ ነው። ሰላት ውስጥ እያለን ከምናደርገው ዱዓ ውስጥ አንዱ ይሄ ነው። አንዱ ይሄ ነው። ረሱል ሰለላሁ ዐለይሂ ወሰለም ዐማር ኢብኑ ያሲር በዘገበልን መልኩ ሰላትን ሰግዶ ከጨረሱ በኋላ ረሱል ሰለላሁ ዐለይሂ ወሰለም አተሂያቱን ብሎ ሰለዋት በራሳቸው ብሎ ከጨረሱ በኋላ ከሚሉት ዱዓ ውስጥ የነበረው አንደኛው ይሄ ነው። አንደኛው ይሄ ነው። በዛ ውስጥ ምን አሉ? اللهم زينا بزينة الإيمان واجعلنا هداة المهتدين። اللهم ጌታችን ሆይ زينا بزينة الإيمان በኢማን ጌጥ አስውበን፣ زينا አስውበን፣ بزينة الإيمان በኢማን ጌጥ፣ واجعلنا አድርገን ደግሞ هداة المهتدين ትክክለኛ መንገድ የተቀኑና ሌሎችም ደግሞ ወደ ትክክለኛው መንገድ የሚያቀኑ ሰዎችን የአላህ አድርገን ብለን አላህ መለመን አለብን። ይሄ ትልቅ ዱዓ ነው። አንቺም ሁሌ አላህ መለመን አለብሽ። ውበት زينة الإيمان የኢማን ሽልማት የኢማን ጌጥ የሚባለው አላህን በመለመን አላህ የሚሰጥሽ ነገር ነው። ለዛም ሁሌ ይሄ ዱዓ ማለት አለብሽ። በተለይ ደግሞ ሰላትን ከመጨረስሽ በፊት አተሂያቱ ካልሽ በኋላ ሰላትና ሰላም በረሱል ሰለላሁ ዐለይሂ ወሰለም ካወረሽ በኋላ ከዛ በኋላ ከአራት ነገር አላህ እንዲጠብቅሽ ከጠየቅሽ በኋላ ይሄን ዱዓ መለመን አለብሽ ሁሌ اللهم زينا بزينة الإيمان وجعلنا هداة المهتدين ብለሽ ሁሌ አላህ መለመን አለብሽ። فيسأل عليه الصلاة والسلام ربه هذا السؤال العظيم والمطلب الجليل والمقصد النبيل. فيسأل ይጠይቃል عليه الصلاة ሰላም በሳቸው ላይ ይሁንና ربه አምላኩን ይጠይቃል። هذا السؤال ይሄን ጥያቄ العظيم ትልቅ የሆነ ጥያቄ والمطلب የሚፈለግ ነገር الجليل ከፍ ያለ والمقصد ዓላማ የሆነ النبيل ትልቅ የሆነ وهو እሱ التزين بزينة الإيمان ማጌጥ ነው፣ መዋብ ነው በኢማን ውበት። والتجمل ውብ መሆን ነው بجمال التقوى አላህን በመፍራት የሆነ ውበት። ولباس التقوى ذلك خير አላህን መፍራት ነው እሱ ትክክለኛ ነገር ጥሩ የሆነው እሱ ነው። አላህን የመፍራትም ልብስ ይህ የተሻለ ነው ብሎ አላህ ተዓላ እንደነገረን ማለት ነው። ኢዘን ይሄ ትክክለኛ ውበት ሁሌ አንቺ ጌታችን አላህን Subhanahu Wa Ta'ala መለመን ካለብሽ ነገር ውስጥ ምንድነው? ይሄ ነው። ምን አለ ሼኹ በመቀጠል وهذا التزين والتجمل بحلية الإيمان وزينته يتطلب من العبد الموفق مجاهدة للنفس واستعانة بالله عز وجل። وهذا التزين ይሄ መሸለም፣ ይሄ ውበት፣ والتجمل ይሄ ራስ ማሳመር የተባለው بحلية الإيمان በኢማን ልብስ وزينته በኢማን ሽልማት يتطلب ይፈለጋል من العبد ከባሪያው الموفق አላህ የገጠመው مجاهدة መጣር አለበት፣ للنفس ለራሱ ነፍስያው መያዝ አለበት፣ መጣር አለበት። واستعانة እገዛ ማግኘትም አለበት بالله ከአላህ አላህ ካገዘው ብቻ ነው ይሄ የሚሆነው። አንቺም አላህ የኢማንን ውበትን ባንቺ እንዲያመጣ መጣር አለብሽ። አላህ ደግሞ ለዛ እንዲገጥምሽ አላህ መለመን አለብሽ። كما قال عليه الصلاة والسلام የአላህ መልእክተኛ عليه الصلاة والسلام እንዳሉት ይሄን ሐዲስም ከዚህ በፊትም አሳልፈነዋል። የአላህ መልእክተኛ ሰላም ይላሉ احرص على ما ينفعك واستعن بالله። ኢዘን አንቺ ለምሳሌ እኔ የኢማን ውበትን በራሴ ላይ ማምጣት አለብኝ ብለሽ እጅሽን ጠቅልለሽ አለን ቤት የምትቀመጪው። ለምሳሌ አንቺ ብር ማግኘት ከፈለግሽ ሰርተሽ እንደምታመጪው ሁሉ ኢማንን ከፈለግሽም ሰበቡን ማድረስ አለብሽ። ሰበቡን ማድረስ ካንቺ ይጠበቃል። احرص على ما ينفعك በሚጠቅምህ ነገር ላይ ፍላጎት ይኑርክ፣ حرص ፍላጎት ይኑርክ። ከዛስ واستعن بالله ከአላህም Subhanahu Wa Ta'ala እገዛንም ፈልግ። ይሄ ነው። ኢዘን ሰውዬው ሰበቡን ያደርሳል። በመቀጠል ደግሞ አላህን Subhanahu Wa Ta'ala መለመን አለበት ማለት መለመን አለበት ማለት ነው። فيجاهد نفسه ነፍሱን ደግሞ ከነፍሱ ጋር ጥረትን ያደርጋል على التحقق بحقائق الإيمان በማረጋገጥ ትክክለኛ በሆነው ኢማን وشرائع الإسلام በእስላም ሸሪዓ ውስጥ ساعيا በመንቀሳቀስ في تكميل በመሙላት نفسه ነፍሱን بذلك ያን وتتميم በመሙላት جماله የሱን ውበት الظاهر ከውጭ የሚታይ والباطن የውስጥ ውበትም بتحقيق ذلك ያን በማረጋገጥ وهو እሱ في كل ذلك يطلب من الله مده وعونه ሁሌ ደግሞ እሱ يطلب ይፈልጋል من الله ከአላህ مده እገዛን وعونه እገዛውን። ኢዘን ሁሌ ደግሞ አንቺ ትክክለኛ ሂጃብ እንደምትለብሺ ሁሉ ትክክለኛ ሂጃብ ይዘሽ እንደምትገዢው ሁሉ ሁሌ ደግሞ አላህ መለመን አለብሽ። አላህ ኢማን እንዲሰጥሽ የኢማንን ልብስ ባንቺ ላይ እንዲያደርግ የኢማን ሽልማት ውበትን ባንቺ ላይ እንዲያደርግ ሁሌ አላህ መለመን አለብሽ። ይሄ ወላሂ ከዚህ በፊትም ተናግሬያለሁ። ስንት አሉ እህቶች እዚህ ያሉ ሂጃባቸው የሚለብሱ ቁርአን የሚቀሩ ዳዕዋ ላይ የሚንቀሳቀሱ ግን ወደ ሀገራቸው ሲገቡ ተቀይሮ እናገኛቸዋለን። እንኳን ኒቃብ ማውለቅ አይደለም ራቁቷን ትሆናለች፣ አጭር ጉርድ ትለብሳለች፣ ሰውነቷን ሼባን ታሳያለች አውጥታ ሌላ አካል። ይሄ ወላሂ እኔ የምለው ነገር ግን ኢትዮ ስዑዲ ያለው አምላክና ኢትዮጵያ ያለው አምላክ ይለያያል እንዴ? እዚህ ያለው አምላክ አላህ ነው። ኢትዮጵያ ያለውም ራሱ አንድ አምላክ አላህ Subhanahu Wa Ta'ala ነው። ልክ ከዚህ ሲሄዱ አውሮፕላን ውስጥ ሲገቡ መጀመሪያ አባያ ምናምን ለብሷል። ልክ ከአውሮፕላን ልንወርድ ስንል ደግሞ ልክ ኢትዮጵያ ውስጥ ስንገባ እዛው አውሮፕላን ውስጥ እያሉ ወደ ልብስ ሌላ ጉርድና ሱሪ ተቀይሯል። እንዴ ምንድነው? ምን ተፈጠረ? ኢዘን እኔ የምለው ግን ምክንያቱ አንደኛው ምክንያት እንደዚህ አይነት ሴቶች አላህን አይለምኑም ነበረ ብዬ ነው የማስበው። ከዚህ አኳያ ሁሌ አላህ በዚህ ኢማን ላይ በዚህ ውበት ላይ እንዲያጸናሽ ጌታሽን አላህን Subhanahu Wa Ta'ala ሁሌ መማፀን አለብሽ፣ መለመን አለብሽ። አላህ እንዲያግዝሽ አላህን መለመን ይጠበቃል፣ ካንቺ ይፈለጋል ማለት ነው። ከዛ በመቀጠል ምን አለ?
وزينة الإيمان هي زينة تتناول ظاهر العبد وباطنه، فهي زينة للقلب بحقائق الإيمان وأصول الدين، وأعظم ذلكم أصول الإيمان التي يقوم عليها دين الله وتقوم عليها هذه الزينة. وزينة الإيمان የኢማን ሽልማት የኢማን ውበት ያልነው هي እሷ ናት። زينة ሽልማት ውበት የሆነችው تتناول በውስጧ የምትይዝ ظاهر العبد የባሪያውን የውጪ ገጽታውና وباطنه የውስጡን ሁኔታ። فهي እሷ زينة ሽልማት ናት ውበት ናት للقلب ለቀልብ بحقائق الإيمان የኢማን ማንነትን የኢማንን ትክክልነትን የምትገልጽለት وأصول الدين የእምነትን የእስልምናን መሰረታዊ ነገሮችን በውስጧ የምትይዝ ነው። وأعظم ذلكم ከነዛ ደግሞ ትላልቆቹ ዋናው የሆኑት أصول الإيمان የኢማን መሰረቶች የሚባሉ ናቸው። أصول الإيمان የኢማን መሰረቶች የሚባሉት ናቸው ማለት ነው። التي ያችኛዋ يقوم የሚቆም عليها በሷ ላይ دين الله የአላህ ተዓላ ሃይማኖት وتقوم የሚቆም عليها በሷ ላይ هذه الزينة ይችኛዋ ሽልማት። ኢዘን እኛ ስለ ውበት ስናወራ زينة الإيمان ስንል የኢማን ሽልማት የኢማን ውበት ስንል ይሄ የሚያካትተው የባሪያውን የውጪ ገጽታውና የባሪያውን የውስጡን ገጽታ ነው ማለት ነው። ያ ደግሞ ምንድነው? የቀልቡን ውበት ወከዛሊከ ደግሞ ኢማን ምን እንደሆነ የእስልምና መሰረታዊ ነገሮች ምን እንደሆነ የሚገልጽበት ነው። ከነዛ ውስጥ ደግሞ ትልቁና ዋነኛው ኡሱል ኢማን የሚባለው ነው፣ የእምነት መሰረቶች የሚባሉት እነሱ ምንድናቸው? አሁን ሼኹ ይጠቅሳል። أن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره። ይህ ስድስቱ ናቸው። أركان الإيمان የሚባሉ ስድስቱ ናቸው። ያም أن تؤمن بالله አንተ በአላህ ማመን ነው፣ አንቺም በአላህ ማመንሽ ነው። وملائكته በመላእክቶቹ፣ وكتبه በመጽሐፎቹ፣ ورسله በመልእክተኞቹ፣ واليوم الآخر በመጨረሻው ቀን። وتؤمن ማመን አለብህ بالقدر በፍርድ خيره ጥሩም ይሁን وشره መጥፎም ይሁን። ይሄ أركان الإيمان የሚባለው። ስለዚህ ጉዳይ ላይ አቂዳ ስንማር ሰፋ ባለ ሁኔታ አይተናል። በተለይ ደግሞ العقيدة الصحيحة وما يضادها የሚለው አንድ በአንድ الإيمان بالله ምን እንደሆነ፣ الإيمان بالملائكة ምን እንደሆነ፣ الإيمان بالكتب ምን እንደሆነ፣ الإيمان بالرسل ምን እንደሆነ፣ الإيمان باليوم الآخر ምን እንደሆነ፣ الإيمان بالقدر خير وشر ምን እንደሆነ ሰፋ ባለ ሁኔታ العقيدة الصحيحة وما يضادها ውስጥ ተጠቅሷል። ያን ተመልሳችሁ ማዳመጥ ትችላላችሁ። طيب وهي እሷ أصول መሰረቶች ናቸው፣ وأسس መሰረቶች ናቸው። يقوم عليها هذا الجمال العظيم والزينة العظيمة يقوم የሚቆም عليها በሷ ላይ هذا الجمال ይሄኛው ውበት العظيم ትልቅ የሆነ والزينة ሽልማት العظيمة ትልቅ የሆነ زينة الإيمان የኢማን ሽልማት ነው። قال الله تعالى አላህ እንደዚህ አለ ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين። ይሄ أركان الإيمان የተጠቀሰበት አያ ነው። ليس البر መልካም ስራ አይደለም፣ መልካም ስራ አይባልም። ምንን أن تولوا وجوهكم ፊቶቻችሁን ማዞር፣ ፊቶቻችሁን ማዞር قبل المشرق ወደ ምስራቅና والمغرب ወደ ምዕራብ አቅጣጫ ፊታችሁን ማዞር ይሄ አይደለም መልካም ስራ የሚባለው። መልካም ስራ ፊቶቻችሁ ወደ ምስራቅና ምዕራብ አቅጣጫ ማዞር አይደለም። ይሄ አይደለም መልካም ስራ የሚባለው፣ ይሄ አይደለም። ولكن البر ነገር ግን መልካም ስራ የሚባለው من آمن بالله በአላህ ያመነ ነው። واليوم الآخر መጨረሻው ቀን ያመነ ነው። والملائكة በመላእክቶችም ያመነ ነው። والكتاب በመጽሐፎችም ያመነ ነው። والنبيين በነቢያቶች ያመነ ነው። إذن ይሄ أصول الإيمان أركان الإيمان የሚባለው እነዚህ ናቸው። أركان الإيمان የሚባለው እነዚህ ናቸው። ትክክለኛ ውበት ከፈለግሽ በአላህ ማመን አለብሽ። ትክክለኛ ውበት ከፈለግሽ በእነዚህ أصول الإيمان أركان الإيمان الستة የሚባለው ነገር በራስሽ ላይ ማምጣት አለብሽ። والله ለዛ ነው እኮ ተመልከቱ። በተለይ ደግሞ الإيمان بالقدر خير وشر የሚለው የምትመለከቱ ከሆነ ይሄ አማኞችና ሌሎችን የሚለይበት አንደኛው እምነት ነው። አሁን የምትመለከቷቸው ውጪ ውበታቸውን ሌላ አካል የሚያሳዩ ትክክለኛ ውበት ያልሆነ artificial ውበት የሆነ ደስታን ያገኙ የሚመስሉ ግን የሆነ አደጋ ቢመጣባቸው የሆነ ችግር ቢመጣባቸው ምን ያደርጋሉ? ራሳቸውን ለመግደል፣ ራሳቸውን ለማጥፋት፣ መርዝ ለመጠጣት፣ ራሳቸውን ለመስቀል ይሞክራሉ፣ ይማረራሉ፣ ይጨነቃሉ። ወይን الإيمان በአላህ ስላላመኑ እኮ ነው። الإيمان بالقدر የላቸውም። الإيمان بالقدر خيره وشره በቀደር ማመን ጥሩም ይሁን መጥፎ የሚባሉ አማኝ የሆነ ሴት ግን ካላት ሐታ መከራ ችግር በላ ቢመጣባትም ግን ይሄ አላህ ያመጣብኝ ነው ብላ ሰብራ ታሳልፈዋለች። ይሄ ነው ትክክለኛ ውበት የሚባለው ይሄ ነው። وقال الله تعالى አላህ በሌላ ቦታ ላይ እንደዚህ አለ፣ آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله وقالوا سمعنا وأطعنا غفرانك ربنا وإليك المصير። آمن الرسول መልእክተኛው አመነ፣ بما أنزل إليه ከጌታው ከአላህ Subhanahu Wa Ta'ala ወደ እርሱ በወረደው አምኗል። وهو القرآن والمؤمنون አማኞችም ደግሞ እንደዛው አምኗል። ኩሉን ሁሉም آمن بالله በአላህ አምኗል። وملائكته በመላእክቶችም አምኗል። وكتبه በመጽሐፎቹም አምኗል። ورسله በመልእክተኞችም አምኗል። ኢዘን ይሄ የነቢያቶች እምነት ነው፣ አማኞች የሚከተሉበት ነው። الأركان الإيمان የሚባለው። ከዛስ لا نفرق بين أحد من رسله لا نفرق አናለያየም፣ بين أحد በአንደኛው መልእክተኞች መካከል አናለያየም፣ من رسله ከመልእክተኞቹ አላህ ከላካቸው መልእክተኞች። وقالوا አሉ سمعنا የተባለውን ነገር ሰምተናል፣ وأطعنا ታዘናልም፣ غفرانك ጌታችን ወይ ያንተን ምሕረትህን ነው ምንሻው፣ وإليك المصير መመለሻችን ደግሞ ወደ አንተ ብቻ ነው ብሎ አማኞች ይሄን ነው የሚናገሩት። ኢዘን ይሄም أركان الإيمان በውስጡ አለ። الإيمان بالله وملائكته وكتبه ورسله አለበት በዚህኛው ቁርአን አያ ላይ። وقال تعالى አላህም እንደዚህ ያለ ሌላ ቦታ ላይ يا أيها الذين آمنوا آمنوا بالله ورسوله والكتاب الذي نزل على رسوله والكتاب الذي أنزل من قبل ومن يكفر بالله وملائكته وكتبه ورسله واليوم الآخر فقد ضل ضلالا بعيدا። يا أيها الذين እናንተ ያመናችሁ ሰዎች ሆይ آمنوا እመኑ፣ بالله በአላህ እመኑ፣ ورسوله መልእክተኛውም እመኑ፣ ወደ እናንተ በተላከው ረሱል عليه الصلاة والسلام፣ والكتاب በመጽሐፍ እመኑ፣ وهو القرآن الذي نزل على رسوله በሱ በመልእክተኛው ላይ የወረደው የሆነው መጽሐፍን፣ والكتاب كذلك በመጽሐፉ እመኑ፣ الذي أنزل من قبل ከሱ ፊትም የወረደው ከቁርአኑ በፊት የወረደው መጽሐፎች ማለት ነው። ومن يكفر بالله በአላህ የሚክድ ሰው፣ وملائكته በመላእክቶቹ የሚክድ ሰው፣ وكتبه መጽሐፎቹ የሚክድ ሰው፣ ورسله መልእክተኞቹ የሚክድ፣ واليوم الآخر መጨረሻው ቀን የሚክድም فقد በርግጥ ضل ጠሟል፣ ضلالا መጥመምን بعيدا በጣም የራቀን መሳሳትን በእርግጥ ተሳስቷል ብሎ አላህ Subhanahu Wa Ta'ala ይነግረናል። ኢዘን ትክክለኛ ውበት زينة الإيمان ሲባል ይሄ ኢማን ነው፣ በአላህ ማመን። أركان الإيمان الستة ሱብሃንአላህ። أركان الإيمان الستة በትክክል ካረጋገሽ እህቴ፣ በትክክል ካመንሽበት፣ በትክክል በውስጥሽ ከተቀበለ ወላሂ ወንጀል አትሰሪ፣ ወላሂ ራቁትሽን አትሄጂም። ራስሽን አረጋ ኢማን ድክመት አለብሽ ማለት ነው። أركان الإيمان ተምረሽ ግን ተመልሰሽ ደግሞ ራቁትሽን የምትሄጂ ከሆነ አሁንም ያንቺ ኢማን ጋር ድክመት አለ። ተመልከችው፣ ዞር በይና እዩ። ለምን أركان الإيمان ውስጥ እኮ واليوم الآخر በመጨረሻው ቀን ማመን አለ። የትንሳኤ ቀን ራቁትሽን የምትሆኚበት ስራሽ ሁሉ የሚጠየቅ አላህ በአንቺ ላይ የዋለው ነገር ሁሉ ገና የሚጠይቅሽ ነገር እኮ አለ ፊት ለፊትሽ። ያኔ ምን ልትይ? ኢዘን ትክክለኛ ውበት የሚባሉት እነዚህ أركان الإيمان أصول الإيمان የሚባሉት በውስጡ ይገባሉ ማለት ነው። ኢንሻአላህ የዛሬ ደርሳችን የክፍል 22 ይሄን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ አድርገን በዲናችን ላይ ጸንተን ትክክለኛ ውበታችን ሽልማታችንን ጠብቀን የምንቆይና በዛ ላይ የምንሞት አላህ አድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.